የተከበራችሁ የመገናኛ አውታራችን ተከታዮች እንደምን ሰነበታችሁ? የዛሬው ርዕሳችን የነገይቱ ኢትዮጵያ ትውልድ ገጽታ በዛሬዎቹ ሕፃናት ይዞታና ሁኔታ ይወሰናል የሚል ይሆናል። አዘጋጅና አቅራቢ ስማቸው አለሙ፣ የተግባቦትና ስራ አመራር አማካሪ፣ ቪዲዮ ቅንብር ተመስገን አዝመራው። የተከበራችሁ አድማጭ ተመልካቾቻችን ሰላምና ጤና ዘወትር ከእናንተ ጋር እንዲሆኑ እንመኝላችኋለን። ባለፈው ዝግጅታችን የጠንካራ ትውልድ አገር ግንባታ የሚጀምረው ከጽንስ ነው በሚል ኃይለ ቃል ጠንካራ ትውልድና የምትመች አገር ለመገንባት ለሰው ልጅ ከጽንሰት ጀምሮ ሊደረጉ የሚገባቸውን ጥንቃቄዎች ከነፍሰ ጡሯ እናት ጀምሮ የተለያዩ አካላት የሚኖራቸው ሚናና ኃላፊነቶች በአጭሩ ለማስረዳት ሞክረናል። በጽንስ እድገት ሂደት ውስጥ በተለያዩ አካላት የሚሰሩ ስራዎች የመጨረሻውን ውጤት አይነት እንደሚወስኑም ለማሳየት ሞክረናል። በዛሬው ዝግጅታችን ደግሞ የቤተሰብ እቅድና ምጣኔ አገልግሎት አመራር ሁኔታ ጠንካራ ትውልድ ከመፍጠርና ከድህነት ወይም ከልማት ጋር ያለውን ጥብቅ ቁርኝት ለማየት እንሞክራለን። ዝግጅቱን በጥሞና እንድትከታተሉ ከአክብሮት ጋር እናሳስባለን። መልእክቱ ለብዙዎች እንዲደርስም like ና share እንድታደርጉ በትህትና አደራ እንላለን። በቴክኖሎጂና በልማት ወደኋላ በቀሩ አገሮች ውስጥ የሕዝብ ቁጥር በፍጥነት ማደግና ድህነት ተመጋጋቢ ግንኙነት እንዳላቸው ይስተዋላል። ከፈረሱ ጋሪው ቀደመ እንደሚባለው ታዳጊ ሀገሮች ምጣኔ ሀብታቸው ወይም ኢኮኖሚያቸው የእናቶችንና ሕፃናትን ቢያንስ መሠረታዊ ፍላጎቶች ገና ማሟላት በማይችልበት ዝቅተኛ እድገት ደረጃ ላይ እንዳለ በፈጣን የሕዝብ ቁጥር እድገት ይናጣሉ። ይህ ችግር ለማህበራዊ፣ ለፖለቲካዊና ኢኮኖሚያዊ ምስቅልቅል ስለሚዳርጋቸው በእነዚህ ሀገሮች ውስጥ ትውልዶች በቀውስ ውስጥ አድገው በቀውስ ውስጥ ሲያልፉና የቀውስና ግጭቶች ሰለባና ወራሽ ሲሆኑ በገሃድ የሚታይ ሀቅ ነው። በልማት ወደፊት የገሰገሱ የአውሮፓና አሜሪካ ሀገሮች ደግሞ ለልማት መሰረት ከጣሏቸው በርካታ ጉዳዮች አንዱ በቤተሰብ እቅድና ምጣኔ አመራር ላይ ትክክለኛ ግንዛቤ መፍጠራቸውና የእርግዝና መከላከያ አማራጮችን ለሕዝባቸው ማቅረብ መቻላቸው ነበር። በዚህ መሰረት የሕዝብ ቁጥር ግስጋሴን ገጥተው በልማት ተግባራት ላይ ማለትም በዲሞክራሲያዊና ሰብአዊ መብቶች ጥበቃ፣ በሰላምና መረጋጋት፣ በተግባራዊና ችግር ፈቺ ትምህርት ተደራሽነት፣ በጤና አገልግሎት፣ በንጹህ መጠጥ ውሃ አቅርቦት፣ በተመጣጣኝና በቂ ምግብ አቅርቦት፣ በመንገድ ግንባታ፣ በግብርና ምርት ቴክኖሎጂ ማሻሻል፣ በሳይንስና ምርምር ተቋማት ማስፋፋት እና ማሳለጥ ስራ ላይ ከፍተኛ ትኩረት አድርገው ከልባቸው ባላቸው አቅም ሁሉ አገራቸውን ለማልማት 24 ሰዓታት ሰርተዋል። በዚህ ባህላቸው በሁለተኛው የዓለም ጦርነት ከፍተኛ ውድመት ደርሶባቸው የነበሩት የአውሮፓ ሀገራት በ40ና በ50 ዓመታት ውስጥ እንደገና ተገንብተዋል። በ1970ዎቹ በአዲስ አበባ ዩኒቨርሲቲ የውጭ ቋንቋዎች ትምህርት ክፍል ስር ፍላጎት ለነበራቸው የዩኒቨርሲቲው ተማሪዎች የደች ቋንቋ በማስተማር ላይ የነበረች አንዲት ወጣት ሴት የእኛን ሴቶች ፋሽን ብለውት ይለብሱት የነበረውም ፓሪሞር ወይም ኩንትሽ ቀሚስ ከመቀመጫቸው ጋር አጣብቀውና ተረከዙ እንደ መርፌ የሾለ ታኮ ጫማ ተጫምተው ለመራመድ ሲጨነቁ ስትታዘብ ከረመችና አንድ ቀን ክፍል ውስጥ እንደገባች መጀመሪያ ያቀረበችልን ጥያቄ "Don't you like to be developed? ለመልማት አትፈልጉም እንዴ?" የሚል ነበር። አንድ የዋህና ፈጣን ጓደኛችን "Why not? ለምን?" ሲል መልሶ ጠየቃት። ማብራሪያዋን ቀጠለች። በቀላሉ የሴቶቻችሁን አለባበስ ተመልከቱ። ለመራመድ አስቸጋሪ የሆነ ጫማ፣ ዕቃ ቢወድቅባቸው ዝቅ ብለው ለማንሳት የሚያስቸግራቸው mini skirt ነው የሚለብሱት። በዚህ አይነት አስተሳሰብ እንዴት አድርጋችሁ ነው ሰርታችሁ ልትለሙ የምትችሉት? በማለት መልሳ ጠየቀች። ቀጠል አድርጋ ጀርመንም በ40 ዓመታት ውስጥ ነው የገነባናት። የፀሐይ ብርሃን በሌለበት ሰዓት በአውዛ መብራት እየበራ ሰራተኞች በፈረቃ 24 ሰዓት እየሰሩ ነው በአጭር ጊዜ አስደናቂ ለውጥ ያመጣን አለች። እውነታው እዚህ ላይ ነው ያለው። በአነስተኛ ገቢ፣ ቆሞ በቀረ አስተሳሰብና ባህል፣ በዝቅተኛ እድገትና ልማት፣ በአነስተኛ ዘመናዊ እውቀትና ሳይንሳዊ አስተሳሰብ፣ በአነስተኛ ማህበራዊ መሰረተ ልማት፣ ምርታማ ባልሆኑ ግብርና አመራረት ዘዴ በበሬና በፈረስ እያረሱ፣ በዶማ እየቆፈሩ፣ የግብርና ምርት እያመረቱ በላተኛ ኃይል በየቤቱ ሲያባዙ የመኖር አስተሳሰብ የታዳጊ ሀገሮችን ሕዝቦች ከፍተኛ ዋጋ እያስከፈለ ነው። በድህነትና በስቃይ የሚያድገው ወጣትም እጣ ፈንታው ድህነትና ስደት ስለሆነ አምባገነኖች በየጊዜው በሚፈጥሯቸው ግጭቶችና ጦርነቶች እየተሰለፈ ለሞትና ለአካል ጉዳት ሲዳረግ በስፋት የሚታይ እውነታ ነው። ለአስረጅነት ያህል እስኪ የተወሰኑትን የአፍሪካና የአውሮፓ ሀገራትን የወሊድ መጠን፣ የህዝብ ቁጥር፣ አማካይ የመኖር ዕድሜ፣ የነፍስ ወከፍ ገቢ፣ በወሊድ የሚሞቱ እናቶች፣ የሕፃናት ሞት መረጃ እንመልከት። የወሊድ መጠን የአውሮፓ ህብረት አባል ሀገራት በአማካይ አንዲት ሴት 1.46 ልጅ ትወልዳለች ተብሎ ይታሰባል። 1.46 የሚባል ስለሌለ ቢበዛ ሁለት ልጆችን ትወልዳለች ተብሎ ነው የሚታሰበው። በአፍሪካ ደግሞ አንዲት ሴት በአማካይ አምስት ልጆችን ትወልዳለች ተብሎ ይታሰባል። በህዝብ ቁጥር ስንመለከት ኖርዌይ 5,472,360፣ እንግሊዝ 67,736,802፣ ጀርመን 84 ሚሊዮን፣ ጣሊያን 58,670,763፣ ዴንማርክ ወተት በቧንቧ የተዘረጋባት አገር ናት ይባላል 5,910,913፣ አየርላንድ 5,474,360 ሲሆን የአፍሪካን ሁኔታ የኢትዮጵያን እንኳ በምሳሌነት ብንወስድ 125 ሚሊዮን ትክክለኛ data ላይሆን ይችላል ህዝብ አላት ተብሎ ይገመታል። አማካይ የመኖር ዕድሜን ስንመለከት በአውሮፓ ሀገራት አንድ ህፃን በአማካይ 80.1 ዓመታት ይኖራል ተብሎ ይታሰባል። በአፍሪካ ደግሞ ከ64.38 እስከ 77 ዓመት በአማካይ ይኖራል ተብሎ ይታሰባል። የነፍስ ወከፍ ዓመታዊ ገቢን ስንመለከት በዶላር የአውሮፓን ስንመለከት ኖርዌይ 90,501 ዶላር፣ እንግሊዝ 55,214 ዶላር፣ ጀርመን 61,909 ዶላር፣ ጣሊያን 52,700 ዶላር፣ ዴንማርክ 72,032 ዶላር፣ አየርላንድ 115,625 ዶላር ሲሆን በአፍሪካ የኢትዮጵያን ሁኔታ እንደ ምሳሌ ብንወስድ 1909.98 ዶላር፣ ቀጥሎ ደግሞ አልጄሪያ 5260.2 ዶላር፣ አንጎላ 2309.5 ዶላር፣ ቤኒን 1434.74 ዶላር፣ ቦትስዋና 7249.8 ዶላር፣ ቡርኪና ፋሶ 874 ዶላር፣ ካሜሩን 1673.6 ዶላር ዓመታዊ የነፍስ ወከፍ ገቢ ያላቸው ተብሎ ይታሰባል። በወሊድ የሚሞቱ እናቶችን ስንመለከት በአውሮፓ ከ2.7 እስከ 9.6% ብቻ የሚወልዱ እናቶች የመሞት እድል ይገጥማቸዋል ተብሎ ይታሰባል። በአፍሪካ ከ100,000 ወላዶች 531 እናቶች ይሞታሉ። ይህም ከዓለም 69 ከመቶውን ይሸፍናል ተብሎ ይታሰባል። በኢትዮጵያ 9.18% ወላድ እናቶች እንደሚሞቱ መረጃዎች ያሳያሉ። የህፃናት ሞትን ብንመለከት ሮማንያ ከ1,000 ህፃናት 5.7%፣ ስሎቫኪያ 5.4% ዝቅተኛ ቁጥር ያለው ነው ይሞታሉ ተብሎ ይታሰባል። በአፍሪካ ከ5 ዓመት በታች የሆኑ በየቀኑ 13,400 ህጻናት ይሞታሉ ተብሎ በመረጃ ተገልጿል። ቀደም ሲል ከቀረበው አሃዛዊ መረጃ እንዳየነው በልማት የገሰገሱት ሀገሮች ዝቅተኛ የህዝብ ቁጥር፣ ዝቅተኛ በወሊድ የሚሞቱ እናቶች ቁጥር፣ ዝቅተኛ የህፃናት ሞት፣ ከፍተኛ የመኖር አማካይ ዕድሜ፣ ከፍተኛ የነፍስ ወከፍ ገቢ፣ በዚህም ምቹ አኗኗር ያላቸው ናቸው። በተቃራኒው በልማት ወደ ኋላ የቀሩ የአፍሪካ አገራትን ስንመለከት ደግሞ ከፍተኛ የህዝብ ቁጥር፣ ከፍተኛ በወሊድ የሚሞቱ እናቶች ቁጥር፣ ከፍተኛ የህፃናት ሞት ቁጥር፣ ዝቅተኛ የመኖር አማካይ ዕድሜ፣ ዝቅተኛ የነፍስ ወከፍ ገቢ፣ በዚህም የህዝባቸው አኗኗር በጉስቁልናና በስደት የታጀለ ሆኖ ይታያል። አንዲት ሀገር ለእድገትና ልማት እየገሰገሰች ለተተኪ ትውልዶች ኑሮ ምቹ ልትሆን የምትችለው የሰው ሀብቷ በተገቢው መንገድ ቢያንስ መሰረታዊ ፍላጎቶቹ ቀርበውለት ዘመናዊ እና ሳይንሳዊ የትምህርት እድል ሲያገኝና በስርዓትና በእንክብካቤ ተኮትኩቶና ተስተካክሎ ሲያዝና ሲያድግ ብቻ ነው። ተተኪው ትውልድ ከጽንስ ጀምሮ የሚገጥመው ሁኔታና ሕይወቱ የሚያልፍበት ሂደት የአንዲትን አገር ቀጣይ ገጽታ ብሩህ ወይም ደብዛዛ ያደርገዋል። ተተኪው ትውልድ ከጽንስ ጀምሮ በተመጣጣኝ ምግብ እጦት፣ ከተወለደ በኋላም በረሃብና በርዛት የሚሰቃይ ከሆነ የዚያች አገር ትውልድና አገር ገጽታ አስከፊ ይሆናል። በአንጻሩ ተተኪው ትውልድ ገና ከእናቱ ማህፀን ጀምሮ በቂ እንክብካቤ ከተቸረው፣ ከውልደት በኋላም አልሚ ምግቦች እየተመገበ፣ መልካም ነገሮችን እያየና እየሰማ፣ በስርዓት እየተመራ፣ ከእኩይ ተግባራትና ከጎጂ ልማዶች እየተጠበቀ፣ በአግባቡ ዘመናዊና ተግባራዊ ትምህርት አግኝቶ ካደገ የዚያ ትውልድ ገጽታ ብሩህ ይሆናል። ይህ ከሆነም አዲሱን ትውልድ ገንቢዎች በታሪክ ተወቃሽ ከመሆን ድነው ልጆቻቸውና የልጅ ልጆቻቸው የሚኮሩባቸውና የሚመኩባቸው ይሆናሉ። ከዚህ አኳያ አገራችን ውስጥ ያለውን የሕፃናትን አያያዝ ሁኔታ ስንመለከት በእጅጉ አሳሳቢ የሆኑ ክስተቶች ይታያሉ። ከጽንስ ጀምሮ ለብዙዎቹ ሕፃናት ሊደረግ የሚገባውን እንክብካቤ በአንድ በኩል ድህነት፣ በሌላ በኩል ደግሞ የግንዛቤ እጦት በእጅጉ ሲያሰናክሉት ይስተዋላል። የቤተሰብ እቅድና ምጣኔ አመራር ችግር ሕፃናትን ብቻ ሳይሆን ወላጆችን በተለይም እናቶችን ከባድ ዋጋ ያስከፍላቸዋል። ለዚህ አስረጅ ይሆን ዘንድ አንድ እውነተኛ ታሪክ እናቅርብ። በደቡብ ጎንደር ጋሳይ በምትባል ትንሽ ከተማ ነዋሪ ለሆኑ እና የድሃ ድሃ ናቸው ተብለው በኬር ኢትዮጵያ የገንዘብና የቴክኒክ ድጋፍ ይደረግላቸው ለነበሩ ሴቶች በቤተሰብ ምጣኔ ላይ በምንወያይበት ጊዜ አንዲት ሴት ከተቀመጠችበት ወንበር ተነስታ ቆመችና የደረሰባትን ችግር እንደሚከተለው አቀረበችልን። ሻይ፣ ጠላና አረቄ እየሸጥኩ በማገኛት የዕለት ገቢ በሰላም እኖር ነበር። ነገር ግን ከደንበኞች አንዱ የቀን ስራ እየሰራ ይተዳደር የነበረ ሰው ለምን አንጋባም? እኔ የቀን ስራ እየሰራሁ አንቺ አረቂ፣ ሻይና ጠላ፣ ዳቦ እየሸጥሽ በምናገኘው ገቢ ተረዳድተን ብንኖር ለሁለታችንም ጥሩ ነው አለኝ። እኔም ሊመጣ የሚችለው ሌላ ችግር ማየት ባለመቻሌ ተስማማሁና እንደ ባልና ሚስት አብረን መኖር ጀመርን። ሲውል ሲያድር ልጅ መጣ። አንድ አልን፣ ቀጥለን ሁለት አልን፣ ከዚያም ሶስት አደረግን። ሁለታችንም ደንዝዘናል። ትክክል አይደላችሁም፣ በቃችሁ የሚለን አልነበረም። ከዚያማ እንደ ደነዘዝን አምስተኛ ልጅ ተወለደ። ከዚህ በኋላ ሰውየው ወጣ ገባ ማለት ጀመረ። አልፎ አልፎ ቤት መምጣት አቆመ። እኔም ግራ ተጋባሁ። መጨረሻ ላይ ግን እዚህ ሄድኩ ሳይል እንደወጣ ቀረ። ከዚህ ከተማም ጠፋ። ምን አደርጋለሁ? እነዚህን ልጆች የማሳደግ ሙሉ ኃላፊነት በእኔ ላይ ሲወድቅ ጭንቀት ውስጥ ስገባ ከለማይ ጋር እንትን እያደረግኩ እነዚያን ልጆች ለማሳደግ ጥረቴን ቀጥያለሁ የሚል ልብ የሚሰብር ታሪክ ነግራናለች። የተከበራችሁ አድማጭ ተመልካቾቻችን፣ በቤተሰብ እቅድና ምጣኔ አመራር ላይ የሚፈጠር ስህተት ለውርደትና ለልመና ይዳርጋል። የዚያችን አምስት ልጆች እጣ ፈንታ በአይነ ሕሊናችሁ ለማየት ብትሞክሩ እንዴት አድርጋ ነው የተመጣጠነና በቂ ምግብ፣ አልባሳት እና መኝታ ልታቀርብላቸው የምትችል? ለትምህርት ሲደርሱስ በምን አቅሟ ነው ለአምስት ልጆች የትምህርት ግብዓቶችን ማሟላት የምትችል? በምን አቅሟ ነው የጤና አገልግሎት እንዲያገኙና በሕፃንነታቸው እንዳይቀጠፉ መከላከል የምትችል? በምን አቅሟ ነው ስሜታቸውን፣ ስነ ልቦናቸውን፣ ስነ ልቦናዊ መዋቅራቸውን መከታተልና ማስተካከል የምትችል ብለን መጠየቃችን አይቀርም። ዘወር ብለን ብናስብ ብዙዎች ወላጆቻችን እና አያቶቻችን ብዙ ልጆች ወልደዋል። ነገር ግን ከወለዷቸው ልጆች መካከል ብዙዎቹን በምጣኔ ሀብት አቅም ማነስና በእውቀት ችግር ምክንያት ያለ ዕድሜያቸው በሞት ተነጥቀዋል። ይህ ነው እውነታው። ከዚህ ስህተትና ክስተት መማር አለመቻልና በዚያው በጥፋት ጎዳና ሲጓዙ መኖር ደግሞ እጅግ አሳዛኝ ነው። የካሊፎርኒያ ዩኒቨርሲቲ በስነ ተዋልዶ ጤናና ቤተሰብ ምጣኔ አመራር ብቃት አገልግሎት ላይ በኢትዮጵያና በሌሎች አገሮች ባካሄደው ጥናት ድህነትና የቤተሰብ ምጣኔ አመራር ብቃት ችግር ከፍተኛ ተመጋጋቢ ቁርኝነት እንዳላቸው ገልጿል። የተከበራችሁ አድማጭ ተመልካቾቻችን፣ የዛሬው ዝግጅታችን እዚህ ላይ አበቃ። ይህ ጠቃሚ መረጃ ለብዙዎች እንዲደርስ like እና share በማድረግ እንድትተባበሩ ከአክብሮት ጋር አደራ እንላለን። ሰላም ሁኑ።